ቀጥሎ አሁንም ደግሞ ቅድም ያልና ይሳኮርና ዛብሎን ሲጨመሩ 10 ይሆናሉ ከልያ የተገኙ። አሁን እነዚህ የተወለዱ ልጆች ስማቸው ቅድም እንዳልኳችሁ እግዚአብሔርን የሚያስመሰግን የእግዚአብሔር ስራ እንደሆኑ፣ እግዚአብሔር እነሱን እንደጎበኘ፣ እግዚአብሔር ከኔ ፍሬ አስገኘ፣ ስሜንም አስጠራ። ልያ ዘለፋ አለ። ዘለፋ እንደ ልያ ሆንኩኝ፣ ለቤቱ ክብር እኔ አገልጋይ ነበርኩኝ፣ አሁን ግን የቤቱ አሁን ቤተኛ ሆንኩኝ፣ እግዚአብሔር ጎበኘኝ እያለች ነው ስማቸውን የጠራች የሰጠ። እነዚህ ልጆች ደግሞ ምን እንደሚሆኑ ትንቢታዊ የሆነ ስያሜ አለው የእግዚአብሔር እጅም ስላለው። አሁን ከዚህ ቀጥሎ ምንድነው? ራሄል አሁንም ልጅ አጣች ነው። ልጅ አጣች። በዚህ ልጅ ማጣቷ ውስጥ ያዕቆብ እዚህ ሀገር ላይ በሚኖርበት ጊዜ አሁን በመጨነቅ ላይ ነበረች። አሁን መልሶ ምንም እንኳ ከረዳቷ ከሆነችው ባላ ብትወልድም ቢወልድም የራሄል ጉዳይ ግን በጣም ዘገየ። አሁን ራሄል አሁን ደግሞ ራሄል እግዚአብሔር ጎበኘ። በስተመጨረሻ ላይ ልጅ ተወለደች። እነዚህም ወለደት ራሄል ዮሴፍሃ ይቤሎ ያዕቆብ ለላባ። ራሄል ዮሴፍ ከወለደች በኋላ ያዕቆብ ላባን እንዲህ አለው አለ። ራሄል ዮሴፍን ወለደች። ዮሴፍ ማለት ይጨምር ማለት ነው። ጨምሮ ይስጠኝ፣ በወንድ ልጅ ጎበኘኝ እግዚአብሔር ብላ እግዚአብሔር አሁንም ይጨምር፣ እግዚአብሔር ነውና የፈጠረ እግዚአብሔር ይጨምር ብላ ይጨምር አሁን ጎበኘኝ ብላ በስተመጨረሻ እግዚአብሔርን አመሰገነች። አሁን ሁለተኛ ደግሞ ይሄ ልጅ ከተወለደ በኋላ ወደ ላባ ሄደ። ወደ ላባ ሲሄድ እባክህ ብሎ ለመነው። አሁን እግዚአብሔር በብዙ በረከት ጎብኝቶኛል፣ በአንተ ቤት ገብቼ በብዙ በረከት ተሞልቻለሁ። አስቀድሜም ከቤቴ ስወጣ በሰላም መልሰኝ ብያለሁ። እንደምመለስ በአባቴም ተመርቄ ስወጣ በእናቴም አስቀድሜ ስመረቅ እንግዲህ የበረከት ልጅ እንደምሆን ነው። ስወለድም በበረከት ነው። በኋላም ተመርቄ ያለሁና አሁን ወደ አገሬ ልመለስ ብሎ እንግዲህ ዋጋዬን ስጠኝ ፍቀድልኝ ብሎ አስፈቀደው። ካከበርከኝምና አክብሮት አግኝቻለሁና እሺ አለው። አይ ፍሊጥ ምን እሺ ይሁን ሂድ፣ ነገር ግን ዋጋህን ንገረኝ አለው። ዋጋህን ንገረኝ፣ ዋጋህን ሰጥቼ ልሸኝህ አለው። አዎ አያችሁ፣ ይህን ቃል የምትሰሙ ወንድሞቼ እህቶቼ፣ አብሮን የሚኖር ሰው ተማምነን የሚነግደውም ጭምር እሱ ትንሽ ገንዘብ ይዞ ቀርቦን እኛ ደግሞ ብዙ ገንዘብ ያለን ውል ተዋውለን ከሆነ ከላባ የምንማረው ነገር አለ፣ ከያዕቆብ የምንማረው ነገር አለ። በየዋህነት ነው የተገዛለት፣ እንደው በብልጠት አይደለም፣ በጣም በተንኮል አይደለም፣ በቅንነት ነው። ቤቱን ሁሉ እንደው በደንብ አድርጎ ይዞለት ነው የኖረው። በዚህ ውስጥ ደግሞ እግዚአብሔር እየባረከው እሱ በቅንነት አገለገልኩ እያለ ነው የሚለው። ነገር ግን መጨረሻ ጊዜ ሲደርስ ግን የመጨረሻው ሰዓት ላባ ምንድን ነው ያለው? ፍሊጥ ልተ አስበከ፣ እሺ ሂድ፣ ምን ችግር፣ ዋጋህን ንገረኝ ልሸኝህ አለው። የሰው ዋጋ ከማስቀረት እግዚአብሔር ይጠብቀን። የሰው ዋጋ ማስቀረት፣ የሰው ላብ፣ የሰው ድካም፣ የሰው የድሃ ባጭሩ ምንም የሌለው እኛ ያለን ሆነን በእኛ ቤት ይህን ያህል ዋጋ ይሰጠናል ብሎ ሲንከራተት የሚኖረው የሰው ዋጋ ማስቀረት በእግዚአብሔር ዘንድ ያስቀጣል፣ በምድርም ያስረግማል፣ ሰው ከመሆን ያስወጣል። ይሄን ነገር ልንጠነቀቅ ይገባልና ሁላችሁም ከዚህ የምትወስዱት ከላባ የምትወስዱት ዋጋን አለማስቀረት። ያዕቆብም ኢተአምሩን ዘከመ ተቀናይኩ ለከ አለ። እንዴ እኔ እንደተገዛሁልህ አታውቅም እንዴ? ብዙ ዘመን ተገዝቻለሁ እና ወሚመጠንም አንቱ እንስሳከ ዘሀቤ፣ እኔስ እኔ ጋር ያሉት ምን ያህል እንደሆኑ ታውቅ የለ ምን ያህሉ ናቸው አለው።
ስለዚህ መጀመሪያ ስመጣ እስመ ህዳጠ ረከብክዎን፣ መጀመሪያ ሳገኛቸው ያንተ ንብረት ብዙ አልነበሩም፣ ጥቂቶች ናቸው። እኔ መጥቼ ግን በጎቹን በአግባቡ ስጠብቅ ነበር። በአግባቡ አርጌ ተጠንቅቄ እየጠበቅኩ ኑሬ ያለው ማን ነው እንዳይከሱ፣ እንዲበዙ፣ እንዲባዙ እነዚህ በመስክ ላይ ያሰማራው በደንብ አድርጌ ጥበቃዬን በአደራነቱ የተወጣ ነው ጥበቃዬና ታውቃለህ፣ በዝተዋል። እኔ ምንም ነገር አለ እና ምን ላድርግ አለው። አይ እኔ ሌላ ነገር አለኝ፣ ምን ልስጥህ ዝም ብለህ ንገረኝ አለው። ያዕቆብ አለው አልቦ ዘትሁበኒ ወኢምንተኒ፣ ምንም የምትሰጠኝ ነገር የለም። ነገር ግን አለው አንድ ነገር ልንገርህ፣ አባግዒከ አዕቅብ አባግዒከ ርኢ፣ ስጠብቅ ደጋግሜ ኖሬ ያለሁና አሁን እኔ የኔ የሆኑትን ለመለየት አንድ ነገር ላመቻችና የኔ የሆኑትን ምልክት ይኑራቸውና ምልክቶቹ የድሮ ምልክታቸውን ይዘው የሚቀጥሉት ያንተ ይሁኑ። የድሮ መልካቸውን የድሮ ውበታቸው ቀይ ብቻም ከሆኑ ነጭ ብቻም ከሆኑ የድሮዎቹ ያንተ ይሁኑ። አሁን ግን አዲስ ምልክት ገና አሁን ልጠብቅና አንድ ዘዴ ልፍጠርና በዛ መሰረት የሚወለዱት በጎች ግን ሌላ ምልክት ይዘው የሚወለዱት ለእኔ ይሁኑ ብሎ አለው። እሱም ፈቃደኛ ሆነ። በዚህ መሰረት ያዕቆብ የሚጠጡበት ገንዳ ላይ ውሃ ላይ ለበጎቹ ይሄ የተቀረፈ ከእንትን ወሰደና በጎቹ ማለት ነው እነሱ ብትሩ ከተለያዩ እርጥብ የልምጭ ብትርና የሎሚ ብትር ነው የሚለው። እነዚህን ልጦ ማለት ነው ነጫጭ አድርጎ ጥቁርና ነጭ አድርጎ ሽልምልም አድርጎ ማለት ጥቁር ነጭ ወይም ቡራ ቡሬ አደረገና ዱላውን እነዚህን ብትሮች ምን አደረጋቸው? ውሃ ውስጥ ገንዳው የሚጠጡበት ጋር አስቀመጠና እነዚህ በጎች ውሃ ውስጥ ሲያስቀምጥ ውሃውን ሲጠጡ አይናቸው እነሱ ጋር ትክ ብሎ ሲያይ እየጠጡ ማለት ነው። በጣም ጎመጁ አማራቸው። በዚህ ውስጥ የጸነሱ ወይም ደግሞ እርጉዝ የሆኑ በጎች ክበድ የሆኑ በጎች በዚህ ውስጥ በሆዳቸው ተሳለ፣ በአይናቸው ያዩት በጎቹ ያዕቆብ ልጦ ወይም ደግሞ ቡራቡሬ ሽልምልም አድርጎ በጎቹ ውሃ ሲጠጡ በመጡ ጊዜ በትሮቹን በፊታቸው ሆነው ይታዩ ዘንድ ተደርጎ ነበረና በያዕቆብ በኩል በዚህ መሰረት ወሶበ መጽአ እማንቱ አባግዕ ይላል። ይስተያ ማየ ጸንሳ በአርአያሆን ለእማንቱ አብትር ሲጠጡ ጊዜ ያያችሁን ወወለዳ አባግዓ ጻዕዳ ወዘህብረ ሐመድ ወኮሳኩስ ይላል። ይሄ ማለት ነጩን ወይም ደግሞ ለየት ያሉትን ድሮ ከነበሩት የላባ በጎች ልዩ color ያላቸው ልጆችን ወለዱ። አሁን ያዕቆብ ዋጋውን ማግኘት ነው የፈለገውና ዋጋው ድሮ የነበሩ በጎች ሳይሆን አሁን የተወለዱ በጎች መልካቸው ለየት ያለና በብዙ ህብረ ቀለም የተዥጎረጎሩ ያማሩ በጎች ተወለዱለት። እነዚህን ለያቸው ያዕቆብ። ወፈለጠ ያዕቆብ አባግዓ ወአቀሞን ቅድመ አባይኮ ጻዳ ወዘህብረ ሐመድ ጻዳ። አውራ አውራውንም ከለየ በኋላ ያዕቆብ ዳግመኛ አንስት አንስቱን ለይቶ ዝንጉርጉር አመዳማ ነጭ በሚሆኑ አውራዎች ፊት አቆማቸው ነው የሚለው። ወፈረጠ መራእየ መንጋውንም ለየ፣ የራሱ የሆኑትም ለየ፣ የራሱ የሆኑ በጎችም ሰበሰበ። እነዚህ የተወለዱትን የእሱ ዋጋ እንደሆኑ አድርጎ ከዚህ በኋላ እነዚህን መውሰድ እንዳለበት ወሰነ። ላባም ፈቀደለት። ምልክት የሌላቸው ግን ለያዕቆብ ተወለት። ምልክት ያላቸውን ይዞ ለመሄድ በዝግጅት ሆነ ማለት ነው ያዕቆብ። አሁን እዚህ ላይ የሚሰጠን ትርጉም አለ። ምንድን ነው ትርጉሙ? ውስጠ ምስጢሩ በሐዲስ ኪዳን አሁን ላለው ትውልድ ምን አይነት ምስጢር ይሰጣል? ያዕቆብ ብትር ቆረጠ፣ ከዛ ምልክት አረገበት። በጎቹ ውሃ ውስጥ ሲያደርገው አይተው በዛ ልክ በአይናቸው የተሳለላቸው ያዩት ደስ ያላቸው በጎች በዛ ልክ ወደ ጽንሰት ላይ ያሉትን በጎች ሂዶ ምልክትነቱ እንዳለ ሆኖ ሽልምልም ሆነው እንዲወለዱ አደረገ። ይሄ አለቀ። ይሄ ታሪክ ነው ሆነ። ግን ምስጢሩ ምንድነው ስንል ምልክት ደግሞ ያሉት ለያዕቆብ ምልክት የሌላቸው ለያዕቆብ ለላባ ሆኑ። እንግዲህ አባግ የተባሉ የምእመናን ምሳሌ ናቸው። አባግ ብለው አስቀምጠውልናል ሊቃውንት። ቀጥሎ ውሃው ደግሞ የጥምቀት ነው። አባግ እነዚህ ደግሞ በጥምቀት ምክንያት ከስላሴ እንደሚወለዱ ምእመናን ያመላክታል። ሌላው ያዕቆብ የጌታ ምሳሌ ነው። እንደዚሁ ደግሞ ላባ ደግሞ የዚህ ዓለም ወይም የእግዚአብሔር ያልሆነውን አካል ምሳሌ እንደሆነ ነው የሚነግሩ። ምልክት ያለው ለያዕቆብ እንደሆነ ሁሉ ምልክት የሌለው ለላባ እንደሆነ፣ ምልክት የሌላቸው የእግዚአብሔር አይደሉም፣ የሌላ ናቸው፣ የዓለም ናቸው፣ የእግዚአብሔር መንግስት አይወርሱም። አብረው ከያዕቆብ መሄድ እንዳልቻሉ፣ አብረው ወደ ቦታቸው መመለስ እንዳልቻሉ ሁሉ ወይም ያዕቆብ ወደ ነበረበት መሄድ እንዳልቻሉ ሁሉ ምልክት የሌላቸው ለላባ ሆነው እንደቀሩ፣ እንደዚሁም ደግሞ በዚህ ዓለም ሳይጠመቁ ስመ ክርስትና ሀብተ ወልድና ሳያገኙ የኖሩ ሰዎች የዓለም ናቸው። ያው አሁንም የዓለም ናቸው፣ የዲያብሎስ ናቸው ማለት ነው። ቦታ ያላቸውም ርስት የላቸውም። ምልክት ያላቸው ደግሞ ከያዕቆብ አብረው እንደሄዱ ሁሉ ያዕቆብ ይዟቸው እንደተመለሰ ሁሉ አሁንም ሀብተ ወልድና ስመ ክርስትና ያገኙት እነዚህ ደግሞ የክርስቶስ እንደሆኑ ወደ ቀደመ ክብራቸው እንደተመለሱ ያመለክተናል። ምልክት ያለው ምልክቱ ሀብተ ወልድና ስመ ክርስትና ነው። በዚህም ደግሞ ስልጣነ የክርስትና ስጦታም ጭምር ነው። ይሄ ልጅ መሆን ከመንፈስ መወለድ ከስጋ የተወለደ ስጋ ነው። በቃ የያዕቆብ ከስጋ የተወለዱ ስጋ የተባሉት የዚህ ዓለም ናቸው። ለላባ የሆኑት በጎቹ ምሳሌያቸው ማለት ምሳሌነታቸው። እንደዚሁም ደግሞ ለያዕቆብ የሆኑ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ ወለእለሰ አምኑ በስሙ በስሙ ላመኑት ግን ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ የእግዚአብሔር ልጆች የሆኑ ዘንድ ልጅነትን ሰጣቸዋል። ልጅነት ነው የእግዚአብሔር መሆን ማለት ነው። የተወሰደውን ልጅነት ማስመለስ ማለት ነው። ማለት ልጅ መሆንን መፍቀድና ከፈቀዱ በኋላ ደግሞ የእግዚአብሔር መሆኑ እርግጠኛ ሆኖ በክርስቶስ መኖር፣ ከዛ ይሄ ስም አግኝቶ ይዞ መኖር ክርስቶስ እንደተባለ እሱ ሁሉ እኛ ደግሞ ክርስቶሳውያን ሆኖ መኖርን ያመላክታል ማለት ነው። ስለዚህ ቀጥሎ ይህንን ካለ በኋላ ወብዕለ ያዕቆብ ጥቀ ፈድፋደ ይላል። ከዚህ በኋላ ያዕቆብ ሀብታም ሆነ ይላል። ይህም ምሳሌ አለው። ያው እንግዲህ ያዕቆብ ባለጸጋ ሆነ። ኢየሱስ ክርስቶስ ክርስቲያኖች በመብዛት በዙ ወተወሰቁ እንዳለ ሁሉ አዲስ ኪዳን መጽሐፋችን ግብረ ሐዋርያት በክርስቲያን ላይ ክርስቲያን እየተጨመሩ በመጀመሪያ በ12 ሐዋርያት 72ቱ አርድእት፣ ቀጥሎ ደግሞ 36 ቅዱሳት አንስት እንዲህ እየበዙ መሄዳቸው ነው። 120 ቤተሰብ እንደተገኘ በክርስቶስ መምጣትና በክርስቶስ አምነው ብዙዎቹ የክርስቶስ የሆኑ 120 ቤተሰብ ሆኑ፣ 3000 የሆኑ በጴጥሮስ ስብከት እንዲህ 6000 እንዲህ እያሉ እንዲህ እያሉ ዓለምን እንዳጥለቀለቁ ሁሉ ያዕቆብ የጌታ ምሳሌ ነውና በጌታ ደግሞ ለያዕቆብ ብዙ በጎች ብዙ ሀብት እንደበዛለት ሁሉ ለክርስቶስም ወደሱ የተመለሱ የመንግስቱ ወራሾች የሆኑ ርስት ተካፋዮች የሆኑ እንደበዙ ብዙዎች እንደሆኑ ያመላክታልና ይሄ ነው ለጥቀ። አሁን ክርስቶስ ደግሞ በለበሰው ስጋ ብዙዎች ብዙዎች የሱ እንደሆኑና እሱ ደግሞ ከሲኦል ብዙዎችን እንዳወጣ 5500 ዘመን ሙሉ በመንፈሳዊ ሕይወት ድሆች የነበሩ በረድኤት እግዚአብሔር በኩነት ሳይገለጥ በመሆን ሳይገለጥ በረድኤት ብቻ ሲጎበኛቸው እንደነበሩና እነዚህ ደግሞ ቀጥታ እንደወጡ የገነት የርስት ወራሾች ወይ መንግስት ወራሾች እንደሆኑ ያመላክተናል። ያዕቆብ የጌታ ምሳሌ ነው ብለናል። በጎቹ አብሮ ይዟቸው ይሄድ ደግሞ የምእመናን ምሳሌ ናቸው። እነዚህ ስመ ክርስትና አግኝተው የክርስቶስ የሆኑ የእግዚአብሔር የሆኑ ናቸው። ከዚህ ብዙዎች ሆኑ ይላል። በዚህ መሰረት የበዙት በጎችም ለያዕቆብ ክብር እንደሆኑ ሁሉ እንደዚሁም ደግሞ በያዕቆብ ብዙ ጸጋና በረከት እንደበዛ ሁሉ በክርስቲያን ላይም ብዙ ጸጋ በረከት እንደበዛ ያመላክተናል። በአጭሩ እዚህ ላይ የተመለከትነው በምዕራፍ 30 ላይ ከያዕቆብ ከአራቱ ሴቶች የተገኙ ልጆች 12 ናቸው። ወይም ደግሞ ዲናን ስንጨምር የልያ ሰባተኛ ልጅ 13 ናቸው። ከልያ 6 ልጆች ተገኝተዋል። ከባላ ደግሞ የራሄል ረዳት ወይም የቤት አገልጋይ 2 ተገኝተዋል። 2ና 7 እንበለው ጠቅልለን ስንይዘው ከወደኋላ የተወለዱ ልጆች አሉ። ቆይታ ነው የወለደችውና ልያ እነሱን እዚህ ጋር ስንደምር ይሳኮርና ዛብሎን በአራቱ ስንጨምራቸው 6 ይሆናሉ። የባላ ልጆች ደግሞ ሁለቱን እንመለከታለን። ዳንና ንፍታሌም ሲደመሩ እነዚህ 8 ይሆናሉ። 8 ሲሆኑ አሁን ቀጥሎ ደግሞ ዘለፋ ደግሞ የልያ አገልጋይ እሷ ደግሞ 2 ልጆች እንደወለደች ነው የምንመለከተው። እነዚህ ልጆች ደግሞ ጋድና አሴር ናቸው። እነዚህ ሲደመሩ ደግሞ 10 ይሆናሉ። የራሄል ልጅ የመጨረሻ ዮሴፍ ነው ይጨምር ነው። ቀጥሎ ብንያም ነው የተወለደው። የራሄል ልጅ ቤንኦኒ ነው የሚበዛው በራሳቸው ቋንቋ። በሱም ከወለደች በኋላ እንዳለፈች ነው የሚነገረው። ከተመለሱ በኋላ ነው የተወለደው። 12 ልጆች ተገኝተዋል። እነዚህ የተወለዱ ልጆች ደግሞ ምሳሌ ያላቸው ለ12ቱ ለዓለም እነሱ በበረከተ ስጋ እንደበዙ ሁሉ 12ቱ ሐዋርያት ደግሞ አዲስ ኪዳን እንደመቅረት በበረከተ ነፍስ ነፍሳትን በማትረፍና ብዙ ክርስቲያኖች አጥምቀው የእግዚአብሔር ልጆች እንዳደረጉ ለዚህ ነው መጀመሪያ የምንመለከተው ዘፍጥረት 6 ላይ 12 ላይ ለያዕቆብ የተሰጠ በረከት አለ። ቡሩከ ይኩን ዘይባርከከ ካለ በኋላ አንተን የሚባርክ የተባረከ ነው። እንደዚሁም ደግሞ አንተን የማይከተል በተዘዋዋሪ መንገድ ክርስቶስን የማይከተል ማለት ከዚህ አብራክ የሚገኝ ባራኪው እና የበረከት አባት በረከትን ሰጪ ክርስቶስ እንዳለ በርቀት ያመላክታል ምስጢሩ ማለት ነው። ቀጥሎ በአንተ ምክንያት አሕዛብ ይባረካሉ፣ የእግዚአብሔር ያልሆኑ ሁሉ ተባርከው ሀብተ ወልድና ስመ ክርስትና ያገኛሉ ማለት ነው። ፍጻሜው ለያዕቆብ መጀመሪያ ንባቡ ለያዕቆብ ነው። ፍጻሜው ደግሞ ለአዲስ ኪዳን በ12ቱ የያዕቆብ ልጆች ምድር ሁሉ እንደምትሞላ በረከተ ስጋ እንደሚታደሉና ኃያላን ጽኑዓን እንደሚሆኑ በዚህ ምድር እንደዚሁም ደግሞ ከያዕቆብ የተገኙ ልጆች ቅድም እንዳልነው ኃያላን ጽኑዓን የማይበገሩ እግዚአብሔር ረድኤት ያልተለያቸው በአሕዛብ ነገስታት የማይሸነፉ ሁልጊዜም አሸናፊ እንጂ ተሸናፊ እንደማይሆኑ ይሄ ትልቅ በረከት ነው። የስጋ በረከት እንጂ የነፍስ በረከት አይደለም። ይሄ ጊዜያዊ በረከት ነው፣ ድህነተ ስጋ ነው። አሁን ደግሞ በሐዋርያት ደግሞ ምሳሌነቱ የሚገኙ በትምህርት በወንጌል ትምህርት የሚገኙ ደግሞ በረከተ ነፍስን የሚታደሉ በሰማይም በምድርም በረከት ያላቸው ሁልጊዜ ጽኑዓን ብርቱዎች 12ቱ ሐዋርያት በዚህ ምድር ላይ አገልግሎታቸው ምንም ምንም የማይበግረው የእሳት መንደድ፣ የሰይፍ መሳል፣ የብዙ ነገስታት ሽሙጥና እንደዚሁም ፉከራ የማይበግረው በአገልግሎታቸው፣ በሞታቸው፣ በመከራቸው፣ በስቃያቸው ብዙዎች ክርስቲያኖች አንድ አገልጋይ ሐዋርያ ወይም ደግሞ ሰማዕት በሞተ ቁጥር በዛው ደግሞ እጥፍ ክርስቲያኖች በዝተው እጥፍ አማኞች በዝተው እንደሚገኙ እና እንደተገኙ ያመላክተናልና የምዕራፍ 30 ሐሳብ መልእክት በዚህ መልኩ ተመልክተናል። ቀጣዩ ደግሞ እግዚአብሔር በፈቀደለት አገልጋይ እንማረዋለን። ስለዚህ ከዚህ ምዕራፍ ውስጥ ያገኘነው መሰረታዊ ሐሳብ ቅድም እንዳልኩት አንደኛ ልጆች የእግዚአብሔር ስጦታዎች እንደሆኑ በሰው ማጉረምረም የለብንም። ሌላው ደግሞ እግዚአብሔርን ተስፋ ያደረጉ እንደማያፍሩ፣ እነዚህ ባሪያ ወይም ደግሞ አገልጋይ የተባሉት ሁሉ እግዚአብሔር በበረከት ጎብኝቷቸዋል። እግዚአብሔር በድህነት ዓለም ብንኖርም ፍሬ እንደማይነሳን፣ ፍሬ ቢነሳንም ለበረከት እንደሆነ ከራሄል እንማራለን። ራሄል ተስፋ ቆርጣ ዝም አላለችም። መጨረሻ ላይ መልካም የሆኑ ልጆች ብንያምንና ዮሴፍን ወይም ዮሴፍና ብንያምን ሰጥቷት በበረከት ተሞልታ ሕይወቷን እንዳሳለፈችና እንዲሁ እንዳዘነች እንዳላለቀሰች እንዳይለች እኛ ደግሞ እንዳለቀስን እንዳልኖር እግዚአብሔር በልጅ ይባርከናል። ኑሯችን በበረከት ይሞላል። ታማኝ ሆነን መገኘት። ከያዕቆብ ደግሞ የምንወስደው ትልቁ ነገር እንደ እግዚአብሔር ሐሳብ መኖር፣ አገልግሎት፣ በአገልግሎት አለመለገም፣ ዋጋን ተስፋ እያደረጉ መኖር ሳይሆን አገልግሎቱ ላይ ካተኮርን እግዚአብሔር ደግሞ እኛ በሰው ልብ ያልታሰበውን ብዙ ነገር ሰው ያላሰበልን ብዙ ነገር እንደሚሰጠን ተመልክተናልና በትዳር የምንታመን፣ በትዳር ውስጥ ያለን በትዳራችን የምንታመን እንድንሆን እግዚአብሔር ይርዳን። እግዚአብሔር በጸሎትና በታማኝነት እንድንኖር እግዚአብሔር ይርዳን። ለትዳር ያልበቃን ደግሞ እግዚአብሔር የፈቀደው እንዲሰጠን ያዕቆብን የባረከ አምላክ እንዲባርከን ሁልጊዜ ተስፋችን መሆን አለበትና በዚህ ምዕራፍ 30 ላይ የተማርነውን ትምህርት አርአያነቱን የምናውቅለት ታላቁ አባት ያዕቆብ ሁልጊዜም በሱ አምላከ ያዕቆብ ብለን አምላካችን እግዚአብሔርን በመማጸን የልቦናችን መሻትን እንድናገኝ አምላካችን እግዚአብሔር ይባርከን፣ እግዚአብሔር ይጎብኘን። በደህና እግዚአብሔር አምላካችን ዘመኑን ያስጨርሰን። ወስብሐት ለእግዚአብሔር።